እንግዲህ በደስታ ብዛት እያለቀሰ ነበረ። እንግዲህ እንደዚህ አይነት ጓደኛ ምርጥ ምርጥ ጓደኛ ይስጣችሁ። እንደዚህም ደግሞ ሶፊዬ እንግዲህ surprise surprise አርጓት ግራ አጋቧት እኮ። እና ያው እንግዲህ እንደዚህ አይነት ጓደኛ ይስጣችሁ። እንግዲህ ፍቅርና ፉፉ መጨረሻ ላይ ደስ ብሏቸዋል። እንግዲህ በዚህ ፊትሽ ልጋብዝሽ ምሳ ብላታል። እንግዲህ ፉፉ ሰላም ሰላም ሰዎች እንዴት ናችሁ? እንዴት አረፍዳችሁ? ሁሉ ሰላም ሁሉ ሸጋ ነው ያለሁላችሁ። ክብር ይስፋ ለመድኃኒዓለም። እንዴት ናችሁ? ልኝ አላችሁ? እና ወንዶች እንግዲህ መግቢያ ላይ እንዳያችሁ መተናል። ዛሬ ደግሞ የመጣ ነው ማርክ እንግዲህ ያው ሰው የሰራውን ውጤቱ ሲያገኝ ደስ ይላል። የለፉበትን ነገር ሲያገኙ በጣም ነው ደስ የሚለው እና ቤኪ ደግሞ የሆነ ይለያል በቃ ጓደኛው እና የእሱ ደስታ የሚያስደስተው እንግዲህ ለፍቶ መከራ አይቼ እሱ ተስፋ ሲቆርጥ እኔም ተስፋ አልቆርጥም ብዬ ብሏል። እና በእውነት እንደዚህ አይነት ጓደኛ የሚያስብ ጓደኛ ዛሬ ደግሞ አብሮ ነው የሚሮሩት እና በጣም ነው ደስ የሚሉኝ እነዚህ ሁለቱ ማለት ነው። በቃ አስተሳሰባቸው ምናምን prank ራሱ ሲደራረጉ ምናምን በ prank መሀል ራሱ የሆነ አለ አይደለ በጣም የሚግባቡ ጥሩ ጓደኞች አለ አይደለ የአንዱ ደስታ አንዱ የሚያስደስታቸው ናቸው። እና ማርክ እንግዲህ እንኳን ደስ አለ። ያው ማን ነበር ስሟ? ትንሿ አሻንጉሊት አሁን የመጣችው አላቃትም፣ ግን እንደዛውም ሆኖ ግን የሄሉ እጅ አለበት። እንደ የሄሉ እጅማ በደንብ ነው ያለበት። ምክንያቱም እሷ ስትመጣ ራሱ ስንት ነው 50 ነው ወደ 60 ምናምን ነው። ከእሷ ጋር ነው ይህን ሁሉ ውጤት አመጣችሁት። እሷም ማመስገን አለበት። እሷም በደንብ መመስገን አለበት። ምክንያቱም ችግር የለውም ምስጋና እኮ ምንም የሚቀንስ ነገር የለም። ሰው ቢጣሉ ጥሩ ጊዜ አብራችሁ አሳልፋችኋል። ብዙ ነገር አድርጋችኋል፣ አብራችሁ ሰርታችኋል። 100,000 ራሱ አብራችሁ ነው ያከበራችሁ እና በዚህ አጋጣሚ ሄሉዬ እንኳን ደስ አለሽ፣ ውጤትሽም ነው። እነሱ ያው ለፍተው ቢያመጡም ያንቺ እጅ ስላለበት ማለት ነው። እና እንግዲህ አሁን የመጣችው ትንሿ እንግዲህ እሷም እጅ ያለበት እሷ ነች ያስተካከለችው፣ ምን እንደነካች አላውቅም ብላል ቤኪ እንግዲህ በጣም ደስ ይላል እውነት። እንደዚህ በቃ ሰው ሲያበረታታ፣ በተለይ ደግሞ እነሱ እርስ በራሳቸው ያበረታታሉ። ምክንያቱም share ይደራረጋሉ ምናምን ብዙ ነገር እና ደስ ይላሉ። በጣም ነው የሚመቹ ሲጀመር ሁለቱ ለሰው ያላቸው respect፣ ለእናቱ ማርክ ለእናቱ ያለው respect ደስ ይላል ሰው ሲያከብር ምናምን እና ጥሩ ነው። እናት ይመቻችሁ። እንግዲህ ሶፊ እንግዲህ ግራ አጋባት እኮ፣ እኔ ግራ አልጋባለሽ የእኔ እናት እና ግራ አጋብታ እንግዲህ ወከባ ወከባ እያደረጉ ነው ሀሰንና ሀሙ እንግዲህ ግራ እያጋባችሁ ነው። ምንድን ነው እያለች እሷ እንግዲህ ሳቅ በሳቅ እየሆነች ፈገግ እያለች እና ሶፊ በጣም ምስኪን ጥሩ ልጅ ነች። ለሚ ጋ የሰራችውን ቪዲዮ አይቼ የሆነ በጣም ነው ያሳዘነችኝ ከምር። በጣም ጥሩ ልጅ ሰርታ መለወጥ የምትፈልግ በቃ ለሱ ያላት ፍቅር በቃ በጣም እንደምትወደው ለቶፊቅ ራሱ እና ነው የሚያሳየው። በዛ ላይ ደግሞ በጓደኞቿ ብዙ ነገር የተደረገባት ሰዑዲ ላይ ብዙ ነገር ያሳለፈች እኔ ጓደኛ ይወጣልኝ የምትለው ለካ በቃ ሰው የሆነ ነገር ሲደርስበት የሆነ ነገር ደርሶበት ነው ያንን የሚያማራው እና በጣም ገረመችኝ ከምር አሳዘነችኝ። ምስኪን ናት። እና ያው ሁሉም ነገር እኮ ሲያልፍ አስተምሮ ነው የሚያልፈው እና ጥሩ ትምህርት ነው የሰጠሽ ብዬ አስባለሁ። ያው አልተማርኩበትም ብለሻል። ያው አንዳንድ ሰው እንደዚህ ነው። እኔም እንደዚህ አይነት ባህሪ አለኝ። ምክንያቱም ሰው አለ አይደል ሰው ሲቀርቡ አሁን በዚህ ጊዜ በልኩ ነው በቃ በደርበቡ ነገር ግን አንዳንዶቹ አንማርበትም። በቃ ሁሉም ሰው የሚመጣ ሰው ልክ እንደኛ ጥሩ አስተሳሰብ ይመስለናል። ግን ነገር ግን ከ100% አምስት ወይም ሁለት ቢሆን ነው ጥሩ ሰው ጓደኛ የሚገኘው እና እዚህ አጋጣሚ ያጋጠመው ሰው ሌላ በጣም ነው የሚያሳዝነው። እና ያው ሰዑዲ ሆኖ ራሱ ከለምለም ጋር ይተዋወቃሉ። ስዑዲ ስትሰራ እንግዲህ ያኔ ነው ቶፊቅን እዛ የጠበሰችው ራሱ እሷ እና ከቶፊቅ ጋር የነበረው ከስዑዲ የጀመረ እንግዲህ ስዑዲ ራሱ 3 አመት ነው ምናምን ብላለች እና ያው በጣም የሚገርም ነው፣ ግን ከባድ ነው እኮ ለዚህ ሰው ወዶ መለያየት ከዚህ በፊት ካልወደደች በተለይ የመጀመሪያ ሲሆን በጣም ነው የሚከብደው። ገባችሁ? እና ስጦታው እንግዲህ ተሰጥቶታል፣ ደስ ብሎታል። እንግዲህ የምፈልገው ስለነበረ ብላለች። እንግዲህ ጓደኞቿ ስለሚያውቁ ተነግሮ እንግዲህ ስጦታ በስጦታ አንበሸበሻት እና እውነት ደስ ይላል። እንደዚህ ሰው ሲስቅ፣ ሰው ሲያበረታቱ፣ በቃ እሳ 100,000 ገብተሻል፣ 90,000 ነሽ፣ 100,000 ልትገቢ ነው፣ በቃ በዚህ ቪዲዮ ትገቢያለሽ እያሉ እያወናበዷት ነበር። እና ሶፊም ያው ጥሩ ልጅ፣ ለሰው respect ያላት፣ ጥሩ አቋም ያላት ልጅ እና እንግዲህ ስጦታ አሪፍ ስጦታ ተበርክቶላታል። ሶፊ እንግዲህ በርቺ፣ በቅርቡ 100,000 ትገቢያለሽ አንቺ። ያው በብዛት ሴቶች በጣም ነው የሚያበረታታት እና ቪዲዮ ይሰሩላታል። በዛ ደግሞ share ያደርጉላታል። ብዙ ሰው share ያደርግላት በዚህ አጋጣሚ ራሱ እና 90,000 ከገባች ብዙ ሰው share ያደርግላት ነበር እና ጥሩ ነው እንደዚህ በቃ ሴት ልጅ እንደዚህ ማበረታታት፣ መስራት የሚፈልጉትን ሞራላቸውን እንዲነሳ ለስራ እንደዚህ ማድረግ በጣም ጥሩ ነው። ጌታ በጣም ነው ደስ የሚለው። እንግዲህ ስጦታዋ ሰጥተዋት እንግዲህ ሽቅርቅር እንግዲህ አንዴ እስኪ እንደሞዴል እያለ እየተጫወተባት ነበር እና ፈኪም እንግዲህ በጣም ጎበዝ፣ ሰርታ መለወጥ የምትፈልግ ጎበዝ ልጅ ነች፣ ጠንካራ። እሷ ግን ጠፋች መሰለኝ አሁን እዛ ሄዳ አልተመቻትም መሰለኝ፣ ቪዲዮ እየሰራች አይደለም። እና በጣም ጥሩ ልጆች ናቸው፣ ደስ ይላል እውነት። እነ ፍቅርዬ ደግሞ እንግዲህ መጨረሻ ላይ ደስ ብሎት ችግር የለውም እኔ ችግር የለውም ብሏታል። እና በነገራችን ላይ እኔ እዚህ ጋር የሚገርመኝ ነገር ፍቅር መስራት የምትፈልግ ልጅ፣ በቃ ለአባቷ የገባችለትን ቃል ለመስራት የምትፈልግ ልጅ፣ ጎበዝ፣ ብዙ ጊዜ የምትናገረው ነገር በቃ ሰርታ ማሳየት የምትፈልግ ልጅ ነች። እና በዚህ አጋጣሚ ግን የምለው ማለት ነው ቪዲዮዋን ሰው share አያርግላት፣ ምን ችግር አለው? ያው እናንተ እርስ በራሴ ዩቱበሮች እኮ ኢትዮጵያ ዩቱበሮች በብዛት አሁን የቡታጅራ የሚሆን ያሉ ልጆች ቪዲዮቸው እርስ በራስ ይታያሉ። ሲታዩ ደግሞ share ቢያደርጉ ምን ችግር አለው? ለ share ም አይከፈልም አይደለ እንዴ? Share ቢደራረግ በቃ የሆነ ቪዲዮ ሰው ጋር ይደርሳል፣ ይታይላታል። ማለት ለመስራት ጉጉት አላት በጣም አለ ሞራራ ለስራ ያለው ሞራል በጣም ትልቅ ነው ፍቅር እና ሰርታ ነው ማሳየት የምትፈልገው ደግሞ በተግባር። እና share ብታደርጉላት ከምር ልክ እንደ ሶፊ እና ፈኪ ምናምን እንደምታበረታቱ እሷንም ብታበረታቱ፣ ቪዲዮ share ብታደርጉላት ጌታ ያው ከሰው ሳይሆን ከፈጣሪ ታገኛላችሁ። ሁሉ የሚገኘው ከፈጣሪ ስለሆነ ነገር ግን share ብታደርጉላት እኮ ችግር የለውም። በእውነት እርስ በራስ መደጋገፍ ችግር የለውም። ያው ይሄ ሚዲያ እስከሆነ ድረስ ያው እስካሁን ራሱ እኔ share ሲያደርግ ያየሁት ለሚና አንድ ጊዜ ኤፋ ነው እንጂ ሌሎቹ አላየሁም። ምክንያቱም ችግር የለውም share ቢደራረግ፣ ልጅ ብትሰራ በቃ ጎበዝ ነች፣ ጠንካራ ነች፣ መስራት የምችል ሴት ልጅ ነች እና ሁሉንም በአንድ አይን አይታችሁ share ብታደርጉላት እውነት በጣም መስራት የምችል ጎበዝ ልጅ ነች። እና ውዶቼ እንግዲህ ቪዲዮ እስከ መጨረሻ እዩልኝ፣ like subscribe አድርጉልኝ፣ አበረታቱኝ ውድ ቤተሰቦቼ እወዳችኋለሁ። Bye።